በሀገራችን እየተስተዋለ ያለውን የሰላም መደፍረስ እጅ ለእጅ በመያያዝ ለመፍታት እንዲያስችል ከህዳር 6 ቀን ጀምሮ እስከ ወሩ ማጠናቀቂያ ድረስ የሚዘልቅ ክልሎችን ከክልሎች ጋር በጋራ የሚያገናኝ የውይይት መድረክ ለማካሄድ የፌዴሬሽን ምክር ቤት ውጥኑን ይፋ አድርጓል። የራስን ችግር በራስ ለመፍታት ያለመው የውይይት መድረክ ላይ ደግሞ የሃይማኖት አባቶች ሚናቸውን እንዲወጡ የፌዴሬሽን ምክር ቤት በዛሬው ዕለት ከተለያዩ የሃይማኖት ተቋማት መሪዎች ጋር ውይይት አካሂዷል።
ብሔር ጽንፉ ጫፍ ደርሶ አሁንም ደግሞ ወደ ሃይማኖት አዝማሚያም ስላለ ይህንን ሁለቱም ጽንፍ ከረገጡ ለሕዝባችንም ለሀገራችንም ለሁላችንም አደጋ ስለሆነ በጋራ መስራት አሁን ነው ለነገ የማይባል ስራ ነው።
ኢትዮጵያውያን የተለያዩ ሃይማኖትን ቢከተሉ የብሔር ልዩነትን ቢኖራቸው ከማህበራዊ መስተጋብር በደስታ አብሮ መደሰትን፣ በሀዘን ሀዘንን በአብሮ መካፈል አላገዳቸውም ያሉት የሃይማኖት መሪዎቹ እየታየ ያለው ነገር ግን ለዘመናት አብሮ ለኖረው ሕዝብ የሚገባው አይደለም ብለዋል።
በየግላችንም ሆነ በ group እንዳሆኑ በሃይማኖት አባቶች፣ የሃይማኖት ተቋማት መሪዎች በየጊዜው መልእክት እናስተላልፋለን። በየቤታችንም በየሃይማኖት ቤታችንም በየግላችንም በእውነት የምንችለውን ያህል እናደርጋለን እና ይሄም ደግሞ ለራሳችን ብለን ነው፣ ለማንም ብለን አይደለም። ለራሳችን፣ ለሀገራችን፣ ለአንድነታችን፣ ለሰላማችን፣ ለህልውናችን ነው እንግዲህ የምናደርገው።
የሃይማኖት አባቶች አሉ፣ በእድሜያቸው ከፍ ያሉ ወላጆች አሉ፣ ምሁሮች አሉ። ችግሩ ከየት መጣ? ሰው ነው እኮ ሰውን የሚያፈናቅለው ሰው ነው፣ ሰይጣን አይደለም፣ ጂን አይደለም፣ ተሰማይ መላእክት ወርዶ አይደለም። ተላይ እስከ ታች እስከ ቀበሌ የተቀመጡት ለሀገር ሰላም፣ ለአንድነት፣ ለልማት ህዝቡን ወደ ልማት ለማዞር ነው። ፖሊሶች የተመደቡት ለምንድን ነው ተብሎ ቢጠየቅ መልሱ ምንድን ነው? ሰላምን ሊጠብቁ አንድነትን ሊያስከብሩ ነው።
ከስር ጀምሮ ከህፃናት፣ ወጣቶች፣ እናቶች እንዲሁም አባቶች ሁሉን አማክሮ እነሱን ከያዘ ቀስ በቀስ በማፈናቀልም ሆነ በማጋጨት የሀገራችንን ሰላም የሚያደፈርሱትን መለየት ይቻላል ብዬ አስባለሁ።
ድርሻችንን መወጣት ከፈለግን እድሉ አለ። ስለዚህ በዛ መድረክ በዛ ምስባክና መሰዊያ አካባቢ ቆሞ ለህዝብ በግልጽ ለመናገር የሚያስቸግር አይደለም።
እያጋጠሙ ያሉ ችግሮችን ለመፍታት የሃይማኖት መሪዎቹ የራሳቸው ሚና እንዳለ ሁሉ ችግሮችን በውይይት ከመፍታት ባለፈ አጥፊዎችን በሕግ ተጠያቂ ማድረግም ተገቢ መሆኑን የሃይማኖት መሪዎቹ አጽንኦት ሰጥተዋል።
እግዚአብሔር እርዳታ እንዳለ ሆኖ፣ የአምላክ እርዳታ እንዳለ ሆኖ፣ የጸሎት አጋዥነት እንዳለ ሆኖ፣ የማስተማርና የመምከር ጉዳይ እንዳለ ሆኖ ከዚህ በተጨማሪ ሀገራችንን ሊያስከብር የሚችለው፣ ሕዝባችንን ሊያረጋጋ የሚችለው፣ ተው ተመለስ ብሎ የሚገታ ሕግ ካልተከበረ፣ ሕግ ካልተሰራበት በጣም አስቸጋሪ ነው የሚሆነው እና ይሄ ጉዳይ ያለፈው አልፏል። ለሚመጣው ለወደፊቱ ሕግን ማስከበር እጅግ አስፈላጊ ስለሆነ መንግስት ሕጉን እንዲያስከብርልን ነው ሁልጊዜ የምናሳስበው እኛ። እውነቱ ሕግ ይከበር ነው። ስለዚህ በዚሁ ሁላችንም የምንስማማበት ይመስለኛል።
ለተንኮል የተፈጠረ ሰው፣ በገንዘብ የተመረዘ ሰው፣ በስልጣን የተጠማ ሰው በምክር ይመለሳል። የሃይማኖት አባቶች መክረው ይመልሱታል ማለት ውሸት ነው። የሚመልሰው ሕግ ነው። የሚመልሰው አራሚ መካሪ፣ ለህዝቡ የሚመክር የሆነ እርምጃ ሲወሰድ ነው። እንደ ጥፋቱ ቀድር እዚህ ወንድሙን ገሎ እህቱን ገሎ ከቶም እያረደ በቢላዋ እያፈናቀለ ዝም ብሎ ምጡ ምንድን ነው ምን ይባላል? ይሄ የመጀመሪያው ሂደት ሁላችንም የምንለው ህጉ ጠበቅ ማለት አለበት። መመሪያው ጠበቅ ማለት አለበት። የሰው ልጅ እንደ ጥፋቱ ቀድር አራሚ የሆነ፣ አስተማሪ የሆነ ቅጣት ሲሰጥ ነው ነው የምንለው ምንጊዜም። ይሄ የመንግስትን አካል ይመለከታል ከላይ እስከታች።
የፌዴሬሽን ምክር ቤት አፈ ጉባኤም የሃይማኖት አባቶች ለሀገር ለሕዝብም ሰላም ለመምከር በአንድ ጠረጴዛ መሰባሰባቸውን በማመስገን አስተማማኝ ሰላም እንዲረጋገጥም የፌዴሬሽኑ ምክር ቤት ከሚሰራው ጎን እገዛቸው እንዳይለይ ጠይቀዋል።
በህዝቦች መካከል የቆየውን የዳበረው እሴት ተመልሶ እንዲጠነክርና መልካም ግንኙነት እንዲፈጥር በሚሰራው ስራ የሃይማኖት መሪዎች ትልቅ ሚና ስላለው ነው